Hi guys ኦች፣ እንዴት ናችሁ? ዛሬ ሀበሻ ICT course ክፍል 2 ነው። ክፍል አንድን አይተናል። ዛሬ ክፍል ሁለትን እናያለን። ዛሬ እሮብ ነው። እሮብ ማለት August 17፣ August 17 ነው ዛሬ። August 16 ነው። Intraday price action ነው የምናየው ዛሬ። ይሄ daily chart ነው። ይሄ US 500 ነው። US 500 ማለት E-mini S&P 500፣ US 500 ወይም እና ደግሞ ናስዳክ US 100 አለ። አሁን ICT ን ብዛት አይታችሁ ከሆነ እነዚህን index future ኦች ነው አሁን በጣም የሚንቀሳቀሱት እነዚህ ስለሆኑ አሁን ትኩረቱ እሱም እዚህ ላይ ነው። Mentorship ኡን ካያችሁ እነዚህ ላይ ትኩረት አድርጎ እንትን ሲል አይታችኋል። ሁሉም ላይ ይሰራል። አሁን እኛ የምንማማረውም እሱ የሚያስተምረው crypto ሲቀር ማለት ነው። ለምንድን ነው crypto ሲቀር ያልኳችሁ? እሱም crypto ላይ ብዙ ከ crypto ጋር እንትን አይደለም ማይክልም so እነሱ ላይ እነሱን trade አያደርግም። ሲጀመር crypto ምንድን ነው commodity index future ኦችን እና ደግሞ forex ኦች ላይ ነው ይሰራልም የሚለው። እሱም trade የሚያደርገው የሚያስተምረውም እዛ ላይ ሰው እንዲጠቀመው ነው እንጂ crypto ላይ ብዙም እንትን አይደለም። ከ crypto ጋር ጸብ ነው ማለት ይሻላል። So የምናየው እኛም እነዚህ ላይ ነው ማለት ነው። US 500 የአሜሪካ 500 largest company ዎች ኒውዮርክ Stock Exchange ላይ list የተደረጉ የ index ዋጋ ነው። ናስዳክ ደግሞ US 100 የአሜሪካ the largest የሚባሉት 100 company ዎች ናስዳክ ላይ list የተደረጉ የ index ዋጋቸው ነው። So Google አድርጓቸው በደንብ መረጃ ከፈለጋችሁ ስለነሱ። የምናየው ሁሉም ላይ ይሰራል crypto ሲቀር እንዳልኳችሁ። ስለዚህ commodity ላይም gold፣ oil እነሱ ላይ ማየት ትችላላችሁ። Forex ደግሞ ማንኛውም pair ላይ እነዚህ ነገሮች ይሰራሉ ማለት ነው። አሁን season ስላላቸው ነው የሚንቀሳቀሱበት፣ በደንብ active የሚሆኑበት ማለት ነው። ዛሬ US 500 ላይ እናያለን። ከ daily chart price ወርዷል። ከላይ ከዚህ ጀምሮ ወርዷል። ከፍ እያለ ወርዷል። Lower high lower low እየሰራ ወርዷል ማለት ነው። እንደዚህ አይነት price ሲወርድ እንደዚህ higher ኦችን ሲሰራ እነዚህ እዚህ ጋር የምታያቸው እናንተ ማሰብ ያለባችሁ liquidity ላያቸው ላይ እንዳለ ነው። Resistance ምናምን ብላችሁ ሰው ማሰብ ያለባችሁ just እነዚህ high ኦች ላይ liquidity አለ። ምንድነው ምን ማለት ነው? እዚህ ጋር sell ያሉ ሰዎች long position የሚይዙ እንዴት ነው stop loss ኣቸው የሚያንቀሳቅሱት? የሆነ profit lock ስለሚያደርጉ እነዚህ previous high ኦች ላይ stop loss ኣቸውን ያስቀምጣሉ። So እዚህ ጋር ተመልሶ ከወጣ የሆነ profit ይዞ ለመውጣት ማለት ነው። ከዛ በተጨማሪ ደግሞ እንደዚህ day trader ኦችም support and resistance ሲሰሩ ከኋላ ያሉ ከፍ higher price ኦችን ነው የሚያዩት። እነዚህ higher ኦች ላይ እንደ resistance ነው የሚታዩት። ምክንያቱም price እዚህ ጋር መጥቶ ደጋግሞ ተመልሷል ማለት ነው። እዚህ ጋር ያሰምሩና resistance ተብሎ ይታሰባል። እኛ ምንድን ነው እዚህ ጋር የምንፈልገው? Liquidity እንዳለ አድርገን ነው የምናየው። ስለዚህ target ኣችን ነው የምናደርገው ማለት ነው። Price እዚህ ጋር ሲመጣ sell እናደርጋለን ሳይሆን ራሳችን የምንጠብቃት setup አለች፣ እሷ ስትሰራለን target ኣችን የምናደርገው እነዚህ liquidity ዎች ላይ ነው ማለት ነው። Which means take profit ኣችን እዚህ higher ኡ ላይ ነው ማለት ነው። ይሄ daily chart ነው። እንደምታዩት daily bias ኣችን የምንለየው daily chart፣ weekly chart ነው። Weekly chart ላይ እናደርግና አሁን daily chart ላይ ያለ ነው። So ቀጣዩ ቀን ወይም ዛሬ ወዴት ነው ሊንቀሳቀስ የሚችለው price የሚለውን generally ነው ለማወቅ ማለት ነው። እንዳልኳችሁ እችኛ form አላደረገችም። አሁን እዚህ ጋር በአረንጓዴ የተሸፈነችውን አትመልከቷት። እሷ የዛሬ የ August 17 price ነች። እኔ እንድና የፈለግኩት የ August 16 የትናንትና ነው። ትናንትና ማክሰኞ ማለት ነው። ዛሬ ሮብ ነው። እችኛዋን ከኋላ ያለችውን ሰማያዊዋን candlestick እንድታዩት ነው። አንዱ candlestick አንድ ቀን ነው የሚወክለው እና እሱ form ሳይደረግ ነው ያው እንግዲህ ማሳያችሁ እንደማለት ነው። ያው form ሳያደርግ በፊት ምን አድርጎ ወደ ላይ ወጣና ይህን buy side liquidity እንዴት ወሰደ የሚለውን ነው። So ወደ 1 hour chart ላይ እንግባ። ይህ 1 hour chart ነው።
Price እዚህ ጋር እንደሚመጣ ነው የምናስበው። ስለዚህ አሁን ያለ ነው እዚህ ጋር ነው። ይሄኛው form ከማድረጉ በፊት ነው፣ ትናንትና ማለት ነው። ይሄ August 16 ምንድን ነው የምንጠብቀው? Generally እኛ በዛ ቀን ምንድን ነው የምናደርገው? Long ነው የምንገባው ማለት ነው። Buy ነው የምንለው። Buy ለማለት ምንድን ነው የምንጠብቀው? አሁን ወይስ price ኡ አሁን ምን እያደረገ ነው የሚለውን ነው የምናየው። Buy ከማድረጋችን በፊት intraday price action ኑን ነው የምናየው። በዚህ በ16 August 16 ያለውም ማለት ነው። ከኋላ እንደምታዩት ይህን higher high ሲወስድ እዚህ ጋር down close candle ሰርቷል። በጣም በኃይለኛው ነው የወጣው። እዚህ ላይ እንደዚህ አይነት down close candle ኦች ከፊት ለፊታቸው imbalance fair value gap አለው። ይሄ order block ነው። Order block ምንድን ነው? Fair value gap የሚለውን እናያለን። Just ግን price የት ድረስ ነው ከወጣ በኋላ የተመለሰው? ተመልከቱ ልብ ብላችሁ። ይሄኛውን box ይሉኝ፣ ይሄ imbalance ነው። በዚህኛው በነጩ candle high እና በዚችኛዋ candle low መካከል ያለው balance ያልተደረገ price ነው። So price ኡ መጥቶ እቺን imbalance አድርጎ ነው የሚወጣው። ስለዚህ time አለ፣ የምንጠብቅበት specific የሆነ time አለ። እነዚህን index future ኦችን trade ስናደርግ ኒውዮርክ session open ከተደረገ በኋላ ነው ምንጠብቀው ማለት ነው። ዝም ብለን ማንኛውም ሰዓት ላይ chart ከፍተን አይደለም። ሰዓት አላቸው፣ specific የሆነ ሰዓት አላቸው። So ኒውዮርክ session open ሲደረግ በእኛ ሰዓት አቆጣጠር 10 ሰዓት ከ30 ከቀኑ በኋላ chart ኣችሁ መጀመሪያ እዚህ ጋር እንደምታዩት ነክታችሁ ኒውዮርክ ላይ ታደርጉታላችሁ። ኒውዮርክ እዚህ ጋር እንደምታዩት። ስለዚህ ኒውዮርክ session በዚህ በ chart ኡ ሰዓት አቆጣጠር 9:30፣ በእኛ 10:30 ማለት ነው open የሚደረገው። ስለዚህ chart ኣችሁ ኒውዮርክ ላይ ታደርጉትና 9:30 እዚህ chart ኡ ላይ እዚህ ከታች የምታዩት 9:30 በኋላ ነው ኒውዮርክ session የሚከፈተው ማለት ነው። So እዛ ሰዓት ላይ ነው። ከዛ ሰዓት በፊት ደግሞ 8:30 በኒውዮርክ news ኦች ምናምን የሚወጡበት ነው። ኒውዮርክ morning ማለት ነው። News ኦች ምናምን price በዛ ሰዓት move ያደርጋል። እሱንም በደንብ እናያለን። ግን ልብ ብላችሁ እንድታዩ እንፈልገው ኒውዮርክ session open የሚደረግበትን 9:30 በኋላ ነው። አሁን price እዚህ ጋር order block ላይ ተመልሷል። ስለዚህ እዚህ ጋር ገብተን ደግሞ ምን እንደሰራ እና ወደ ላይ ወጥቶ ይሄንን buy side liquidity እንደወሰደ ነው። ይህ የምታዩት box imbalance ኡ ነው፣ 1 hour chart ላይ ያያችሁት ማለት ነው። እና ደግሞ ይህ የምታዩት እነዚህ down close candle ኦች order block ያልኳችሁ price ተመልሶ እነዚህ ነክቶ የወጣበት ነው። 1 hour chart ላይ 15 minute chart ነው። Price ልክ መጥቶ እዚህ ጋር እንጠብቀዋለን። Price እንደዚህ እያደረገ ሲመለስ መጀመሪያ ማየት ያለብን ምንድን ነው? እዚህ ጋር ተመልከቱ፣ ከታች relative equal low ዎችን ነው እየሰራ ያለው። እነዚህ relative equal low ዎችን አስምሬ ላሳያችሁና zoom ላድርግላችሁና ይህንን ቀዩን መስመር ተመልከቱ። Price እንደዚህ እየተመላለሰ ይህንን እንደ relative equal low መውሰድ ትችላላችሁ። እንደዚህ እየተመላለሰ ወደ ላይ፣ እየተመለሰ ወደ ላይ ሲሄድ retail trader ኦች ምንድን ነው የሚያስቡት? Part ኧ ላይ እንዳልኳችሁ support price ኡ እዚህ ጋር ድጋፍ እያገኘ እንደሆነ ነው። ተመልከቱ። አውቀው ነው እንደዚህ አይነት consolidate ወይም accumulate ያደርጋል። Price ወደ ላይ ሊወጣ ሲል ራሱን በደንብ ያጠናክራል። እንደዛ ሲያደርግ ደግሞ እዚህ ጋር ተመልከቱ፣ equal low ዎችን እየሰራ price ሲንቀሳቀስ ይህንን retail trader ኦች እንደምን ያዩታል? እንደ support ማለት ነው። So እዚህ ጋር price መጥቷል። Okay ተመልሷል፣ retest አድርጓል እንዲሁም support ኡ። So እዚህ ጋር መጽሐፎቹ ሌሎች አንዳንድ ቪዲዮዎችም support ላይ ምንድን ነው የሚሉት? በተለይ ደግሞ retest ካደረገ በቃ confirmation ነው። Price support ላይ ነክቶ ተመልሶ support ን ድጋሚ እንደዚህ ሚነካ ከሆነ retest ይባላል። So retest ካደረገ price ሊወጣ ነው። ወጥቷል እኮ፣ ትክክል እኮ መጥቷል support ላይ፣ ግን እችኛዋን candle ደግሞ ተመልከቷት። ይሄ እዚህ ጋር ይሄኛው እንደዚህ support ላይ ሲመላለስ liquidity አለ ብያቸዋለሁ። So stop loss ኣቸውን እዚህ ጋር የገቡ ሰዎች የሚያስቀምጡት ከ support ኡ በታች ነው። ከ support ኡ በታች ነው stop loss ኣቸውን እዚህ አካባቢ ነው የሚያስቀምጡት። እዚህ ጋር የገቡ፣ እዚህ ጋር retest ሲያደርግ የገቡ፣ price ኡ ሲንቀሳቀስ እዚህ ጋር እንደምታየው candlestick ም ነው confirmation ኣቸው። Support ላይ መጥቶ የሆነ bullish candle ስታይ ከዛ ግባ ነው። Stop loss ኡን ከ bullish candle ኡ ታች ትንሽ አስቀምጥ ነው የሚለው። ስለዚህ ይኸው ተመልከቱ፣ እዚህ ጋር ነው stop loss ኣቸው የሚያስቀምጡት። ቺን candle እንዴት stop loss ኣቸው እንደነካ በፍጥነት መጡ። So እዚህ ጋር stop loss ኣቸውን አስቀምጠው buy ያሉ በሙሉ ወጥተዋል ማለት ነው። Take out ተደርገዋል። ስለዚህ እንደዚህ አይነት price እየተመላለሰ እንደዚህ አይነት equal low ዎችን፣ relative equal low ዎችን ሲሰራ ማሰብ ያለባችሁ liquidity ከታች እንዳለ ነው። እናንተ እዚህ ጋር buy ለማለት ፍጹም እንዳታስቡ። እዚህ ጋር take out አደረገ ማለትም ግቡ ሳይሆን የራሱ setup አለው። Lower time frame ላይ ገብቼ አሳያችኋለሁ። ግን generally እዚህ ጋር እንደምታዩት ሰራላቸው፣ trap ነው እንደምታዩት። ከዛ እዚህ ጋር እሱ real movement ኡን ከመጀመሩ በፊት መጣና በዚህ take out አደረገው ማለት ነው። Support ነው ግን ትክክል ናቸው support ብሎ ማሰባቸው። Just support ስላችሁ ገብተዋል። Target ኣቸው ከላይ ያለው ነው። ይሄን target ያደርጋሉ፣ ሊያደርጉ ይችላሉ። ግን ትክክል price በእነሱ አቅጣጫ ነው ሄደው፣ ግን አስወጥቷቸው ነው ሄደው። ገብቷቸዋል። እዚህ ጋር liquidity ወስዶ እነሱን ከጨዋታ አስወጥቶ ነው price የተንቀሳቀሰው። ስለዚህ bias ኣቸው ትክክል ቢሆንም entry ያቸው ትክክል አይደለም ማለት ነው። So የእኛ entry ምንድን ነው? ወይም smart money ዎች እዚህ ጋር ይገባሉ። So እነሱ ስለሚያውቁት ነው። So እኛ ግን ምንድን ነው confirmation ኣችን? Okay, liquidity ተወሰደ። ቀጥሎ ምንድን ነው የሚያደርገው? Lower time frame ላይ እንግባ። እነዚህ index future ኦች በጣም volatile ናቸው። So እነዚህን entry ያችንን መፈለግ ያለብን ከ5 ደቂቃ በታች ነው አብዛኛውን ጊዜ ማለት ነው። ከ5 ደቂቃ በላይ ሰራ ማለት ሳይሆን አብዛኛውን ጊዜ አሁን ባለው volatility ከ5 ደቂቃ 4፣ 3፣ 2፣ 1 chart ኣችን እኛ ጋር 1፣ 3፣ 5 ያሳይናል። እነዚህ minute ኦች ላይ ይገባ ነው የምንፈልገው። 3 1 minute ላይ ገብቼ ላሳያችሁ። ይህን ቀዩ መስመር liquidity እንደሆነ take out እንደተደረገ በዛ candle ልብ በሉ። ልብ ብላችሁ ተመልከቱ። Price እንግዲህ መጥቷል፣ ወደ ላይም ወጥቷል። ተመልሶ ምንድን ነው ያደርጋቸው? አጸዳቸው። እዚህ ጋር stop loss ኣቸውን በሙሉ ያስቀመጡትን buy ያሉትን አስወጥቷቸዋል። Support ብሎ አስበው buy ያሉትን take out አድርጓል፣ liquidity ማለት ነው። አሁን እዚህ ጋር ነው እኛ ሰዓቱን ተመልከቱ። 9:30፣ ይኸው 9 ሰዓት ከዚህ ጀምሮ ወደዚህ ያለው ነው። ከ9 ተኩል በኋላ ነው የምንመለከተው ብያችኋለሁ። ከ9 በኩል በኋላ ወደኋላ የቱ ጋር ነው ያለው liquidity የሚለውን ትመለከታላችሁ። ማለት relative equal high equal low ሊሆን ይችላል፣ ትመለከታላችሁ። Take out ከተደረገ በኋላ setup ጠብቃችሁ ትገባላችሁ። Generally ይሄ ነው በቃ ሀሳቡ። ግን ይሄ ነው ስላችሁ simple ነው አይደለም። Generally ሀሳቡ ይሄ ነው። ከ9 ተኩል ወይም ከ8 ተኩል በስተግራ chart ኣችሁን ትመለከቱና የቱ ጋ ነው price እየተመላለሰ ያለው ወይም የቱ ጋ ነው trap እያደረገ ያለው። ይሄኛውን ቀይ መስመር ተመልከቱ። መጣ፣ ወረደ፣ take out አደረጋቸው። እነዚህ so bias ኣችን ምንድነው? Bullish ነው። So price ወደ ላይ ይወጣል ብለን እንጠብቃለን። Setup ኣችንን አሁን entry ያችንን የምንፈልገው ማለት ነው። ምንድን ነው እዚህ ጋር ተመልከቱ። አንድ ሌላ logic ምን አለ መሰላችሁ? Support break ሲደረግ ምንድን ነው? Resistance ነው። ባለፈው ብያችኋለሁ part 1 ላይ። አሁን support ኣቸው break ተደርጓል። እዚህ ጋር እንደምትመለከቱት እዚህ ጋር ገብተው እየጠበቁ ያሉ ሰዎች support break ከተደረገ okay አሁን resistance ነው። እዚህ ጋር የተበሉ ሰዎች አሉ። Buy ብለው stop loss ኣቸውን ይነካባቸው አሉ። So break ሲደረግ፣ support break ሲደረግ resistance ነው ተብሎ ይታሰባል። እንደውም ምንድን ነው አንድ ቪዲዮ ላይ የሰማሁት ምንድን ነው የሚለው፣ support እና resistance፣ support break ሲደረግ resistance ወይም resistance break ሲደረግ support የሚለውን logic ሲያስረዳቸው እንደ ህንፃ አስቡት እና አንድ ፎቅ አለ። የመጀመሪያው ወለል ላይ ናችሁ፣ ሁለተኛው ወለል፣ ሶስተኛው ወለል አለ። የመጀመሪያው ወለል ላይ ሆናችሁ የሁለተኛው ፎቅ ወለል ለእናንተ ምንድን ነው?
ጣራ ነው አይደል? እንደዛ ነው የሚታያቸው። የመጀመሪያው ፎቅ ላይ፣ አንደኛ ፎቅ ላይ ሆናችሁ የሁለተኛ ፎቁ መሬቱ ማለት ነው እንደ ጣራ ነው የሚታያችሁ አንደኛ ፎቅ ላይ ከሆናችሁ። ሁለተኛ ፎቅ ላይ ስትወጡ የአንደኛ ፎቁ ጣራ እንደምንድን ነው የሚታያችሁ? እንደ ወለል ነው ማለት ነው። እንደዚህ ምሳሌው ለማስረዳት የተጠቀሙ ምሳሌ ነው። So አሁን ምን ማለት ነው? Chart ላይ ስናመጣው ይሄ እንደምታዩት ወለል ነው። ይሄ ሁለተኛ ፎቅ ብላችሁ አስቡትና ከሁለተኛ ፎቅ ስትወርዱ ምንድን ነው የሚታያችሁ? ወደ ላይ የሁለተኛው ፎቅ ጣራ፣ አንደኛ ፎቅ ላይ ከሆናችሁ ጣራው ነው የሚታያችሁ። ይሄ ማለት በ chart ኡ የ resistance ማለት ነው። Support ኡ break ተደርጓል፣ resistance ነው አሁን ማለት ነው። So support break ሲደረግ ምን አድርጉ ነው? Support ኡ break ሲደረግ price ወደ ታች ሊወርድ ነው። Price ወደ ላይ ከተመለሰ resistance ነው። ያ support ኡ የነበረው resistance ያደርገውና resist ያደርግና price እዛ ላይ reject ይደረጋል፣ ይወርዳል ነው ሀሳቡ። ልክ price እዚህ ጋር እንደምታዩት ይሄኛውን support break አድርጎ ወርዷል። Break አድርጎ ሲወርድ እዚህ ጋር lose ያደርጉ ሰዎች አሉ buy ብለው፣ so revenge trade ያደርጋሉ በብዛት ማለት ነው። So break ሲደረግ ቶሎ እንዳያመልጣችሁ በደንብ ምናምን እዚህ ጋር ድጋሚ ይገባና stop loss ከላይ ይቀመጣል። ልብ ብላችሁ እዚህ ጋር ልክ break አደረገና price ደግሞ ምን አደረገ? ወደ ላይ ወጣ። So ሁለቱንም የሚያስወጣቸው ልክ እዚህ ጋር support ነው ብለው buy ያሉትንም፣ support break ተደርጎ resistance ነው ብለው ያሉትንም የገቡትንም ያው እዚህ ጋር እንደምታያቸው ያስወጣቸዋል። Resistance stop loss ኣቸውን ከዚህኛው candle high ነው የሚያስቀምጡት፣ break ካደረገው candle ከላይ ማለት ነው። እንደዛ ነው logic ኡ። So ሁለቱ ነው እዚህ ጋር የሚያጸደው፣ liquidity ያቸው የሚወስደው ትክክለኛ እንቅስቃሴውን price ከመጀመሩ በፊት ማለት ነው። Consolidate ካደረገ በኋላ real movement ኡን ሊያደርግ ሲል እንደዚህ ያደርጋል በብዛት። የኛ entry ምንድን ነው? እኛ እዚህ ጋር specifically የምናየው ምንድን ነው? እዚህኛው ላይ ልብ ብላችሁ zoom ያደረግኩት ይሄኛውን box imbalance ኡ balance የተደረገበት ነው። 1 hour chart ላይ ይሄኛው የምታዩት ሰማያዊ box ማለት ነው። Confused እንዳያደርጋችሁ። አሁን እችኛዋን መስመር የለም፣ እችን ቀይ መስመር እችን trend line ናት ያሰመርኳትም ማለት ነው። Price መጣ ወረደ፣ high ሰራ፣ ዝቅ አለ፣ ወረደና ምን አረገ? Aggressively እቺን high ምን አረጋት? Take out አረጋት። እያያችሁ ነው። So ይሄ በጣም ሚሊዮን ሰዎች ናቸው trade ላይ ያሉት ወይም በጣም በብዙ ሺዎች ናቸው trade ያሉት። So አንድ generally ማሰብ ያለባችሁ high እና low liquidity እንዳለባቸው ማሰብ አለባችሁ። Previous high, previous low liquidity አላቸው። So market algorithm ኡ just ማይክል ምን ይላል? እነዚህ algorithm book ሲደረጉ እነዚህን lower ኦችና high ኦች፣ previous low እና high liquidity እንዳለባቸው ያስቡታል እና aggressively take out ያደርጉታል። እዛ ላይ high እና low ላይ የተቀመጡትን liquidity ይሰራና እንደዚህ price low ወይም high ይሰራና እዛ ላይ trader ኦች የሆነ የእነሱ ብዙ አይነት logic ነው ያለው። So high እና low ዎቹን በደንብ ይጠቀሙታል trader ኦች ማለት ነው። So እንደዚህ እዚህ ጋር ለምሳሌ ከላይ sell ያሉ ብዙ trader ኦች sell ያሉም ሊኖሩ ስለሚችሉ just ግን price እየተንቀሳቀሰ ሲሄድ የሆነ lose ላለማድረግ stop loss ኣቸውን እነዚህ previous high ኦች ላይ ያስቀምጣሉ በብዛት። እንዲሁም ደግሞ እዚች ጋር sell የሚሉ ሰዎች resistance ኡ support ኡ break ተደረገ ብለው በዚህ candle break ተደርጓል የቀዩ መስመር support ኡ። ስለዚህ እዚህ ጋር የገቡ ሰዎች ካሉ ወይም price ሲንቀሳቀስ previous high ኦችን እንደ stop loss ማስቀመጫ ይጠቀሟቸዋል። ስለዚህ liquidity ዎች አሉባቸው ልላችሁ ፈልጌ ነው እነዚህ የምታያቸው high ኦች። So እኛ ምንድን ነው የምንፈልገው? አሁን generally bias ኣችን bullish ነው። ስለዚህ ከኋላ sell side liquidity take out አድርጓል። ስለዚህ ልክ የ sell side liquidity take out እንደተደረገ price ወርዶ ከፍ ሲልና high እንዲሰራ high ሰርቶ ያቺን high take out አድርጎ ተመልሶ price መጥቶ fair value gap እንዲሞላ ነው የምንፈልገው። Confused እንዳትሆኑ፣ ብትሆኑም እስቲ okay የመጀመሪያ ክፍል ሁለታችን ነው። Confuse ሊያደርጋችሁ ይችላል፣ ግን አንዴ ልድገምላችሁና ስሙኝ። Price እዚህ ጋር መጥቶ support ኡን break አድርጎታል። የእኛ bias ምንድን ነው? Daily bias ኣችን bullish ነው። So long ነው የምናደርገው። ይህንን ያዙልኝ። ዋናው point ይሄ ነው። ያለ bias አይደለም፣ bias ሳይኖረን ሳናቅ አይደለም setup የምንፈልገው ማለት ነው።
ሁኔታ መሰረታዊ አገልግሎቶች
ስለዚህ እዚህ ጋር ደግሞ መሰረታዊ የምንፈልጋት liquidity take out ተደርጋለች። ስለዚህ price የሚመለስበት ምክንያት የለም።
የአፍሪካ ህብረትም የሰላም
ምክንያቱም daily bias ኣችንን daily chart ላይ እንዳያችሁት ከላይ
የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ መንግስት ሰኔ 20 ቀን 2014 ዓ.ም ለሰላም
buy side liquidity አለ ከላይ daily chart ኣችን ላይ እንዳሳያችሁ ቢጫው መስመር።
በምክትል ጠቅላይ ሚኒስትርና የውጭ
ስለዚህ አሁን እዚህ ጋር short term sell side liquidity ወስዷል።
አባላት
ስለዚህ ምንድነው የምንጠብቀው? Price ከወረደ በኋላ ወደ ላይ ወጥቶ high እንዲሰራ፣ ያቺን high ይመለስና ከሰራ በኋላ ድጋሚ take out እንዲያደርጋት ልክ እዚህ ጋር እንደምታዩት በደንብ zoom ላድርግላችሁ።
መናገሩ ይታወሳል።
ይሄ እኛ market structure shift ኣችን ነው። እዚህ ጋር price ወደ ላይ እንደሚመለስ እርግጠኛ የምንሆነው እንደዚህ high ሰርቶ ተመልሶ ወርዶ እቺን high take out ሲያደርጋት ነው። ይህን high ከሰራ በኋላ ተመልሶ እቺንም low take out ሊያደርጋት ይችላል። ግን ዋናው እኛ የምንጠብቀውን በትኩረት ምክንያቱም ከኋላ ያለው sell side liquidity ስለተወሰደ እችኛዋን high ነው ትኩረት አድርገን የምንመለከተው ማለት ነው። Price እንደዚህ አይነት ቦታ ላይ ሲመጣ ለምንድን ነው እችኛዋን high እንዲሰራ የምንፈልገው? ምክንያቱም እዚህ ጋር sell side liquidity ወስዷል። ለምንድን ነው buy ማንለው? ምን የት ከታች ሊወርድ ይችላል ድጋሚ። አሁን እኛ confirmation ነው የምንፈልገው፣ ገብቷችኋል? Price ሊወርድም ይችላል ከዚህ ማለት ነው። አሁን እችኛዋን high ሰርቶ price ከወረደ አሁን እዚህ ጋር buy ብንል confirmation አላገኘንም ገና። Confirmation ኣችን market structure shift አድርጎ fair value gap ሲሞላ ነው የኛ confirmation። እቺን high ሰርቶ እቺኛው high take out ድጋሚ እስክትደረግ የምንጠብቀው ለምንድን ነው? ምክንያቱም እዚህ ጋር high ሰርቶ ተመልሶ ሊወርድ ይችላል።
እንዳላቸው ያሳየ ነው ተብሏል። በርካታ ቱኒዚያውያን ስራ አጥነት፣ ቀውስና ስርዓቱ ተነግሯል።
ገብቷችኋል? High ሰርቶ ወርዶ ድጋሚ high ሰርቶ ያቺን high ሊያወጣ ይችላል። ስለዚህ የሆነች high take out እንድትደረግ እንፈልጋለን በ aggressively ማለት ነው።
የሰብአዊ መብት ተሟጋች ቡድኖች አምባገነናዊ ስርዓትን የሚመልስ ነው በሚል ይቃወሙታል።
ለምሳሌ እዚህ ጋር
አዲሱ ህገ
ለምሳሌ ይህን ተውትና እዚህ ጋር እንደዚህ መጥቶ በጣም እቺ high ብለን እንወስዳት አንችልም።
ሲሆን ያለ
እዚህ ጋር ግን እዚህ ጋር ቢሆን high ሰራው እና price እዚህ ጋር high ሰርቶ አሁን እዚህ ጋር ለምንድን ነው buy ያላልነው ብትሉ እዚህ ጋር high ሰርቶ ድጋሚ ሊወርድ ይችላል። አሁንም high ሰርቶ ድጋሚ ሊወርድ ይችላል። High ኡ እስካልተወሰደ ድረስ confirmation ኣችን አይደለም እኛ ወደ ላይ እንደሚሄድ ማረጋገጫችን የሚሆነው እቺ high እስክትወሰድ ነው።
ወጣት ኃይሏ ስራ አጥ መሆኑ የተነገረ
ገብቷችኋል ብዬ አስባለሁ። Confused ሊያደርጋችሁ ይችላል፣ ግን እየደጋገምን ስለምናየው በጣም ቀላል እየሆንላችሁ ይሄዳል።
ቱኒዚያ 4 ቢሊዮን ዶላር የሚጠጋ ለሳምንታት
So እዚህ ጋር የሰራናት high እቺ የምናያት high take out ያደርጋለች። Take out ሲደረግ
እንዲሸጥላት ጥያቄ አቅርባ ነበር።
አሁን እቺን box ልብ ብላችሁ ይልኝ ከኋላ ያለውን የ 1 hour ኡን ላጥፋላችሁ፣ እቺኛው በደንብ እንድትታያችሁ።
ማሻሻያ ድርድሩ የታሪፍ ቅናሽ እንዲደረግ ጥያቄው
So እቺኛዋን ተመልከቱ። አሁን
በዋናነት እንደ ምክንያት ያቀረበችው
እቺኛዋ high በጣም በኃይል take out ስትደረግ፣ በጣም በኃይል take out እንደዚህ አይነት candle ማለት ነው።
ለኢትዮ ኬንያ
በኃይል ስላችሁ aggressively take out እንዲያደርገው ነው የሚፈልገው። ልክ እንደዚህ በኃይል take out ሲደረግ እችኛዋ high take out ስትደረግ በጣም በኃይል ስለሆነ እነዚህን take out የሚያደርጋቸው በጣም በኃይል ሲሄድ
ኃይል ሽያጭ ለማቅረብ
price balance እየተደረገ አይሄድም።
ለጣና ገልጸዋል።
ምን ማለት ነው? እዚህ ጋር buy offer ብቻ ነው የቀረበው ማለት ነው። አልጎሪዝሙ ደግሞ ምን ያደርጋል? Price ኡን balance እያደረገ የሚንቀሳቀሰው። እዚህ ጋር ተመልከቱ። በዚህኛው ይሄ ከዚህ low እስከዚህ high አንድ range ነው። በዚህ range ውስጥ ይሄ ግማሹ part ነው። በዚህ range ውስጥ ከዚህ low እስከዚህ high ይሄ የመሀሉ ቦታ የምታዩት ይሄ ቦታ equilibrium። Fib ላሳያችሁ። Fib ኣችሁን apply ማድረግ ትችላላችሁ በቀላሉ ለማወቅ። ከዚህ ከ low እዚህ high ላይ Fib ኣችሁን apply ብታደርጉ በደንብ እንዲታያችሁ zoom ላድርግላችሁ። Fib ኣችሁ እንደዚህ apply ስታደርጉ አሁን zoom በደንብ bold አድርጌዋለሁ መስመሩ እንዲታያችሁ። ይሄ ቢጫው መስመር ተመልከቱ። ይሄ ቢጫው መስመር ይሄ equilibrium ነው የዚህ range ማለት ነው። Which means 50% ኡ ማለት ነው። ከዚህ እስከዚህ ያለው መካከለኛው point በአንድ range ውስጥ ለምሳሌ ወደ ላይ price ወደ ላይ ነው። ይሄ range bullish ስለሆነ ከታችኛው low እስከ ላይኛው high ድረስ Fib ኣችንን apply ብናደርግ ይሄ የምታዩት 0.5 በታች ያለ discount ይባላል፣ በላይ ደግሞ equilibrium። ስለዚህ እኛ sell የምናደርገው የቱ ጋር ነው? Discount ላይ ነው ማለት ነው።
ይሄ fair value gap ይሄ Fib ኡን እናጥፋውና እንዳልኳችሁ ይሄ ከ equilibrium በታች ነው ያለው። So price discount ላይ ነው ያለው። Smart money ዎች premium ላይ አይደለም buy የሚሉት፣ discount ላይ ነው። የዚህን candle ከኋላ ያለችዋን የመጀመሪያዋን candle እና ሶስተኛዋን candle low እና የመጀመሪያዋን candle high ተመልከቷት። በሱ መሀል ያለው ይሄ የምታዩት ክፍተት imbalance ይባላል። So እችኛዋ high ከተወሰደች በኋላ price ወደዚህ እንዲመለስ እንፈልጋለን። Order ኣችን የምናስቀምጠው እዚህ imbalance ውስጥ ነው። የዚህ imbalance የቱ ጋር? እቺ የመጀመሪያ ቦታ ላይ በደንብ ጫፏን ብቻ ነክቷትም ሊሄድ ይችላል። በጣም በጣም እየተንቀሳቀሰ ከሆነ price ወደ ላይ ቶሎ በፍጥነት ሲንቀሳቀስ አንዳንዴ በትንሹ ብቻ ነክቶት፣ አንዳንዴ ደግሞ ሙሉ ለሙሉ balance አድርጎት እዚህ ድረስ መጥቶ፣ price እዚህ ድረስ መጥቶ ወደ ላይ ይመለሳል። So እኛ ብቻ እርግጠኛ ነን አሁን በእኛ concept እዚህ ጋር ነው order ኣችን የምናስቀምጠው። Price እዚህ ጋር ከመጣ ይሄዳል ብለን ነው በእኛ አስተሳሰብ፣ በእኛ concept ይህንን አስበን ስለምንገባ፣ so እዚህ ጋር መጣ፣ እዚህ ጋር price ኡ እዚህ ጋር ብቻ እኛ መግባታችን ነው የምናስበው። ስለዚህ በየትኛውም ቦታ በመጀመሪያው ቦታ ላይ ቢሆን ነው የሚመከረው order ኣችን የምናስቀምጠው። ልክ ከ imbalance ኧ አንድ pips የሚሆን ወይም ደግሞ equal ልክ እዚችኛዋ ገና ይገባበታል፣ ገና እንደገባ የሚነካት point ላይ ማስቀመጥ እንችላለን። እቺ የምትመለከቷት candle low ጋ ማስቀመጥ እንችላለን order ኣችንን። So stop loss ኣችን የት ነው የምናስቀምጠው? በጣም tight ነው እንደምትመለከቱት። የ ICT ደስ የሚለው ማለት ነው። Risk reward ratio አሪፍ ነው በጣም። ምን ማለት ነው አሳያችኋለሁ። እዚህ ጋር sell out buy ብለን እዚህ ጋር ላሳያችሁ። የት ነው buy የምንለው? ልክ እዚችኛዋ point ላይ ብያችኋለሁ። እዩዋት እችኛዋ። Stop loss ኣችን የሚሆነው ምንድን ነው? ይሄኛው የመጀመሪያው candle ይሄ የምታዩት ማለት ነው። ከ fair value gap ኡ ከኋላ ያለው candle። So fair value gap ኡን price ኡ አልፎ የሚመጣ ከሆነ ተሳስተናል ማለት ነው። So እንወጣለን በጊዜ ከዚህ ብዙም ሳንከስር ማለት ነው። Target ኣችን የት ነው የሚሆነው? Daily ላይ ያየነው liquidity ማለት ነው። ይሄ buy side liquidity ማለት ነው። ልክ እንደዚህ እንደምታዩት so risk reward ኡ ስንት ነው? 8:3 ነው። ይሄ ምን ማለት ነው? $10 ከሆነ risk የምታደርጉት ስንት ነው የምታገኙት ማለት ነው? 83 እንደማለት ነው። Profit ኡ 83፣ risk ኡ 10 ማለት ነው። 8.3 ማለት risk reward ኡ ማለት ነው። 100 risk ካደረጋችሁ ወደ 800 ማለት ነው profit ኡ፣ እንደዚህ እንደምታዩት ማለት ነው። So risk reward ኡ እንደዚህ ነው እንደምታዩት። So stop loss ኣችሁ የምትሆነው ከዚችኛዋ candle በታች ነው። ይሄ በጣም aggressively ከወጣ በኋላ እችኛዋ balance እንድትደረግ እንጠብቃለን። Order ኣችን እዚህ ጋር እናስቀምጣለን። Buy limit ኣችን so እዚህ ጋር ያስገባናል። Price ይወጣል። Target ኣችን የት ነው? Previous partial እዚህ ጋር ግማሹን እዚህ ጋር ማውጣት ትችላላችሁ። ብዙ ከሆነ የገባችሁት እዚህ ጋር ግማሻችሁን አውጥታችሁ stop loss ኣችሁ የት ታንቀሳቀሳላችሁ ማለት ነው። ይሄ fair value gap ኡን ከሞላ በኋላ fair value gap ኡን ሊመጣ ሲል የነበረው high፣ ይሄኛው high በዚህ take out ሲደረግ stop loss ኣችሁን ከዚህ አምታችሁ የገባችሁበት ላይ ማንቀሳቀስ ትችላላችሁ ማለት ነው። So እነዚህ previous high ኦች ደግሞ ሲወሰዱ እየተከታተላችሁ stop loss ኣችሁን ማንቀሳቀስ ነው። ከተሳሳትን እንኳን የያዝነውን profit zone ስለምንወጣ ማለት ነው። ግን generally price የት ድረስ ነው እኛ የምንጠብቀው? ከዚህ በኋላ የፈለገበት መሄድ ይችላል። So target ኣችን ይሄ ነው። ይህን ከነካ በኋላ በቃ እኛ የዛሬ trade ኣችንን ጨርሰናል ማለት ነው። Best setup አግኝተናል። ሰዓታችንን ጠብቀን bias ኣችን ትክክል ነበር፣ entry ያችን ትክክል ነው። አንድ trade ወሰድን ማለት ነው። በቃ amazing። ድጋሚ ገብተን ሌላ ደግሞ ሰራ አልሰራ በዚህ ቀን ላይ ስራችንን ጨርሰናል። እኛ አይመለከተንም ማለት ነው። እና I know guys ኦች፣ የሆነ የሚያወዛግብ አይነት ነገር እንዳለው በአንዴ ትረዱታላችሁ ብዬ አልጠበቅም። እናንተም ይሄን እንዳትጠብቁ፣ በአንዴ ገባን አልገባን የሚለውን አትጨነቁ። ገና ክፍል 2 ነው። በደንብ ምሳሌዎችን በደንብ እያየን ነው የምንሄደው። Fair value gap ምንድን ነው የሚለውን እያየን፣ Market structure shift ምንድን ነው የሚለውን በደንብ እያየን ነው የምንሄደው። ስለዚህ አትደናገሩ። ይሄ ምንድን ነው ምናምን አልገባኝም አይነት ነገር it's okay፣ ገና የመጀመሪያችን ስለሆነ ነው። ሁላችንም ስንረዳው መጀመሪያ እስቲ አስቸጋሪ ይመስላል በደንብ እስክትረዱት ድረስ ነው። እና በጣም በደንብ ነው የሚሰራው። ይሄ አንዴ የሆነ ጊዜ በረጅም ጊዜ አንዴ የሚሰራ አይነት ምናምን setup አይደለም። እናንተ አሁን test አድርጉት፣ ግቡና እስቲ እቺ የሆነ የያዛችኋትን point ምንም ትሁን ምንም ግቡና እስቲ just ለማየት ሞክሩ። እንደዚህ ማለት ነው። በጣም የሆነ በጣም ማግኘት እንዳለባችሁ ምን አይነት አድርጋችሁ አትጠብቁ። ዝም ብላችሁ chart ኣችሁን ከፍታችሁ ግን አሁን ባወራነው መልኩ ለማየት ሞክሩ። Confused ያደርጋል የመጀመሪያ ስለሆነ ነው። It's normal። በደንብ እናየዋለን ሰፋ አድርገን። ስለዚህ አያሳስብም ማለት ነው። እና ይህንን ይመስላል የክፍል ሁለታችን ዛሬ August 17። ዛሬ ይሄ የሰራ data ላይ ነው ያሳየኋቸው። የሰራ data ላይ ምናምን live ም ደግሞ አሁን የዛሬ የሆነ record ያደረኩት አለ። So live ላይ እኔም የገባሁትን trade አሳያችኋለሁ። ከዚህ ቪዲዮ በኋላ መሰለኝ post አድርገዋለሁ ይመስለኛል። ታዩታላችሁ። እዚህ playlist፣ እዚህኛው playlist ውስጥ ሳይሆን normal post አድርገዋለሁ። ብቻ እንደሚሰራ ያው ለእናንተ prove ለማድረግ እንጂ ሌላ ነገር አይደለም። Just live ላይም ከተረዳችሁት አንዴ ማየት እንደምትችሉ እንደሚሰራ just ላሳያችሁ ብዬ ነው እንደዚህ ያደረኩት። ስለዚህ በጣም confused ካረጋችሁ normal ችግር የለውም፣ አያሳስብም። ደጋግመን ደጋግመን ነው የምናየው ሁሉንም እያንዳንዱን እየተነተንን ማለት ነው። እንግዲህ ይህንን ይመስላል የዛሬው ክፍል ሁለታችን። ቴሌግራማችን ያው join አድርጉ በደንብ፣ እዛ ላይ በደንብ እናወራለን። አንዳንድ ነገር update አደርጋችኋለሁ። ይመቻችሁ።